ሰላም ሰላም፣ ጤና ይስጥልን የተከበራችሁ ቤተሰቦቻችን እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት ለእናንተ እጅግ ለምናከብራችሁ ለምንወዳችሁ ቤተሰቦቻችን ሰላምና ፍቅር እንዲሆንላችሁ እንመኛለን። በዛሬ ቆይታችን ለእናንተ ይመጥናል፣ ይጠቅማል፣ አዲስ ነው እንዲሁም ደግሞ ብትሰሙት የበለጠ እውቀት ታገኙበታላችሁ፣ ትዝናናላችሁ ብለን የምናስበውን ሀሳብ ይዤላችሁ መጥቻለሁ። አዲስ የገባችሁ subscribe፣ ሌሎች ቤተሰቦቻችን share ና like አድርጉት። ቪዲዮን ለሌሎች እህት ወንድሞቻችን ይጠቅማል ብላችሁ ካሰባችሁ። በዛሬ ቆይታችን ስለ በራሷ የምትተማመን ወይም ደግሞ ውስጧ ቆንጆ የሆነች፣ አካላዊ ነገር አይደለም የምነግራችሁ፣ ውጫዊ ነገር አይደለም የምነግራችሁ፣ ውስጣዊ፣ ውጫዊ ነገር የሚጠፋ የሚባክን ከተወሰነ ጊዜ በኋላ ሊኖረን የማይችል ነገር ነው። ነገር ግን ከብዙ ሰዎች ጋር ከተቀራረብን በኋላ አካላዊ ነገራችን ይጠፋና ውስጣዊ ነገራችን ነው መመልከት የሚጀምሩት። የበለጠ ከወንድ ጋር ከማህበረሰቡ ጋር በምንሰራበት ቦታ ከሁሉም ሰው ጋር ተስማምተን እንድንወደድ የሚያደርገን ውስጣዊ ነገራችን ነው። ስለዚህ ምን ይመስላል የሚለውን ነገር እነግራችኋለሁ። ያላችሁን አላችሁ፣ የሌላችሁን ደግሞ ይሄን ነገር ቢኖረኝ ደስ ይለኛል ወይም አሟላለሁ ብላችሁ ልትጠቅሱን ትችላላችሁ። ሌላውን ደግሞ ቀረ የምትሉት ውስጣዊ ነገርን በተመለከተ ልትጽፉልን ትችላላችሁ። እኛም እንማራለን፣ ሙሉ ያደርገዋል የእኛን ሀሳብ ማለት ነው። ወደ ሀሳቡ ስናልፍ እንግዲህ የመጀመሪያው በጣም ውስጣዊ ነገርና በራሷ የምትተማመን መሆኗን የምንመለከተው ባህሪዋ አትጨነቅም ነው የሚሉን expert ኦች ማለት ነው። አትጨነቅም ማለት ወንድ ወደዳት አልወደዳት አይጨንቃትም ማለት ነው። እሷ የምትመለከተው ነገር እውነቱን ነው። ለወንድ ደግሞ ውሸት አትናገርም። ከወንድ ጋር በምትተዋወቅበት ጊዜ ወይም ከወንድ ጋር በምትኖርበት ጊዜ አታስመስልም። ለወንድ አልኳችሁ እንጂ ከማህበረሰቡ ጋር እያላችሁ ከቤተሰብ ጋር የሚለውንም መውሰድ ትችላላችሁ። ለሁሉም ነው እቺ ሴት እንደዚህ አይነት ባህሪ ያላት። የውሸትና የማስመሰል ነገር የላትም። ከሰው ጋር ለመተዋወቅ ወይ ትዳር ለመያዝ ወይም ከወንድ ጋር ለመጀናጀን ስትል ያልሆነውን አይነት ሰው ለመሆን አትሞክርም፣ አታስመስልም፣ አትዋሽም። ስለ ራሷ የመጣት ወይም ወደ እሷ የሚመጡት ሰዎች በሙሉ እውነተኛ እሷነቷን ተቀብለው የሚመጡ ናቸው። ካልመጡ የራሳቸው ጉዳይ፣ አይጨንቃትም። እሷ በፈጣሪ አንድ ጊዜ ስለተፈጠረች እንደዚህ ሆና ያንን ነገር ነው ተቀብላ የምትሄደው፣ መቀየር ስለማይቻል ማስመሰል ለጊዜው ስለሆነ ማለት ነው። ሁለተኛ ካለፈው ነገር ጋር በተያያዘ አትብሰለሰልም። የፍቅር ህይወቷ ከዚህ በፊት ከሽፎ ከሆነ፣ ወንድ አበሳጭቷ ከሄደው ከሆነ፣ ከዚህ ፊት ተምራ ካልተሳካላት፣ ከዚህ ፊት ገንዘብ መያዝ ካልቻለች፣ የዋህ ከሆነች፣ ብዙ ነገሮቿ ተበላሽቶ ከሆነ ከዚህ ፊት የነበረው ህይወቷ፣ እድሜዋ፣ ስለዛ ነገር አትጨነቅም። ያንን ነገር አንድ ነገር ብቻ ትወስዳለች፣ እሱም መማሪያ ታደርገዋለች። ከዚህ ፊት ተሸውዳ ከሆነ አሁን እንደገና አትሸወድም። ከዚህ ፊት ጠንክራ ማትሰራ ከሆነ አሁን ጠንክራ ትሰራለች። ይሄ ሁለተኛ ባህሪዋ ነው እንጂ ስላለፈ መጥፎ ታሪኳ እየደጋገመች በዛ አይነት ስሜት ውስጥ አትቆይም። ከዚህ ፊትም ወንድ በእሷ ህይወት ውስጥ ከነበረ እሱን ትረሳዋለች። ስለ እሱ መጥፎ ጥሩም አታወራም፣ ትዝም አይላትም። መጥፎ ነገር ሳያረጋት ሄዷል ወይም ደግሞ መጥፎ ነገር አልደረሰባትም ለማለት ፈልጌ ሳይሆን ግን ይህን ያህል ጠንካራ ነች። ይህንን የመተው አቅም አላት። ሶስተኛ ጤናማ መስመር ታበጃለች፣ ከሰዎች ጋርም ከወንድ ጋርም ማለት ነው። ወንድ እንዴት የህይወቷ አካል፣ የወንድ ህይወት አካል አይደለም የምትሆነው፣ በደንብ አስተውሉት። ይሁን ወንድ እንዴት የእሷ የህይወት አካል ማድረግ እንደምትችል በደንብ አድርጋ ታውቃለች። በወንድ ህይወት ውስጥ አይደለም ሄዳ የምትገባው፣ በእሷ ህይወት ውስጥ ወንድ እንዲገባ ታደርገዋለች። ይሄንን ስታደርግ አታስገድድም፣ አትለምንም፣ አትለማመጥም። በጓደኞቿ ግፊት ወይም በቤተሰቦቿ ግፊት የትኛውንም ወንድ አታገባም፣ አትቀርብም። የራሷ ፍላጎትና የራሷ ማንነት አላት። እቺ በጣም የምትገርም ሴት ነች ማለት ነው። አራተኛ ራሷን ታምናለች ወይም ደግሞ ውሳኔዋንም ታምናለች። ራሷን ታምናለች። በተናገረችው ነገር ወይም ማድረግ በምትፈልገው ነገር በአቋሟ ትጸናለች። ውሳኔውንም ደግሞ በራሷ ነው የምትቀይረው እንጂ በምንም ነገር ቢፈትኗት፣ በምንም ነገር ቢሞክሯት ከውሳኔዋ ፍንክች አትልም። የፈለገው ነገር ይቀራል እንጂ። አምስተኛ ደስተኛ ትሆናለች በራሷ ይለናል። በራሷ ደስተኛ ማለት ምንድን ነው? ገንዘብ፣ መልኳ ምናምን አይደለም። ለእሷ ደስታ ውስጣዊ ነገር ነው ደስቷ። ሰው በመሆኑ በመፈጠሯ፣ ጤና በመሆኗ ደስተኛ ነች በራሷ ማለት ነው። ከውጫዊ ነገር ከገንዘብ፣ ከቤት፣ ከወንድ ደስታን ለማግኘት ጥረት አታደርግም። በራሷ ነው ደስታን የምትፈጥረው። ስድስተኛ የምታደርገው ነገር ኃላፊነት የተሞላበት ነው። ኃላፊነት ማለት ምንድን ነው? ነገ የሚመጣውን ነገር፣ የሚከሰተውን ነገር መጥፎ የሚሆን ጥሩ ለመቀበል ዝግጁ ከሆነች ማለት ነው።
ስለዚህ መጥፎ ነገር አታደርግም። ነገ መጥፎ ነገር ስለሚመጣ ተሳስታ እንኳን ስህተት ብትሰራ ስህተቷን ትቀበላለች፣ ታምናለች፣ ይቅርታ ትጠይቃለች። ትልቁ ነገር ደግሞ እዚህ ጋር ሁሌ ትክክለኛ ለመሆን ጥረት አታደርግም። ሁሌ ትክክለኛ በዚህ ዓለም ላይ ማንም ሰው የለም። ትክክለኛ ነኝ ብላ ደግሞ ትክክለኝነቷን ለሰዎች ለማስረዳት አትጨቃጨቅም፣ አትነታረክም። ሰባተኛ፣ ሁሉም ነገር ለመቆጣጠር አትሞክርም። ሁሉም ነገር ለመቆጣጠር አትሞክርም ስላችሁ ለምሳሌ አንዲት ሴት ያንተን ቤት አቃጠልኩት በእኔ ቤት አብረን ለመኖር የሚል አስተሳሰብ ማለት ነው። ወንድን ለመቆጣጠር ስራውን እንዲያጣ፣ ማንነቱን እንዲያጣና ሌላ ነገር እንዲሆን አትፈልግም። ስለዚህ ተቻችላ እሷም እየሰራች እሱም እየሰራ አንድ ላይ ለመኖር ነው ጥረት የምታደርገው። በህይወታችን ሁሉንም ነገር ተቆጣጥረን አንዘልቀውም። የምንቆጣጠራቸው ነገሮች አሉ፣ ማንቆጣጠራቸው አሉ። ስለዚህ ሁሉንም ለመቆጣጠር አትሞክርም። ወንድ የሚያደርገውን ሁሉ ብያቸዋለሁ፣ አትቆጣጠርም። ችግር ቢመጣ በህይወቷ መጥፎ መጥፎ ነገሮች ቢመጡ እነሱን የመቆጣጠር አቅም አላት። Control ለምታደርጋቸው አትብረከረክም፣ አታለቅስም፣ አትጎዳም። በጣም ይህን ያህል የሚጎዳት ነገር እንኳን ቢመጣ በቁጥጥር ስር ታውለዋለች። በዚህ ዓለም ላይ ያው ከባድ ነገሮች አሉ። ለምሳሌ ሞት ሊኖር ይችላል። ከባድ በሽታ፣ እንደዚህ አይነት ነገሮች ሊኖሩ ይችላሉ። ለእነሱ ምናልባት ምክርና ሀሳብ ልትጠይቅ ትችላለች እንጂ ትናንሽ ችግሮች በህይወቷ ስላጋጠሟት የምትብረከረክና በቁጥጥር ስር የማታውል አይደለችም። በህይወታችን ብዙ ችግሮች ይመጣሉ። ግን ትልቁ ጠቢብነት ምንድን ነው? ያ የመጣንበት ያጋጠምንን ችግር መቆጣጠር መቻላችን ነው። ሌላው ስለዚህ ወንድ ውሳኔ መወሰን እንደሚችል አድርጋ ነው የምታስበው። ብዙ ጊዜ ብቻውን አይደለም ውሳኔ የምትወስነው፣ ከወንድ ጋር አብራ ነው የምትወስነው፣ ከባሏ ጋር ለማለት ፈልጌ ነው። በዚህም ምክንያት ከወንድ ጋር ጠንካራ የሆነ መተማመን ትፈጥራለች ማለት ነው። ወንዶች ያምኗታል ማለት ነው። ስምንተኛ፣ ነገሮችን የግል አታደርግም። ለምሳሌ የሆኑ ሰዎች እያወሩ አጠገብሽ ስለ እኔ ነው ያወሩት ወይም እኔ ያሙኛል ብለሽ ወደ ውስጥ ማስገባት የለብሽም። ከሰዎች ጋርም በሆነ ጉዳይ ካልተስማማሽና በሆነ ጉዳይ ላይ ንትርክ ውስጥ ከገባሽ ግላዊ አታደርጊውም፣ ወደ ውስጥ አታስገቢውም። በዛ ጉዳይ ላይ ነው እንጂ ሰዎቹ ምንም አላደረጉም። ስለዚህ ወንድ የተበሳጨበትን፣ የተናደደበትን፣ ያኮረፈበትን ምክንያቶች ሁላ የኔ ነው ብላ አታስበው። በርቀት የምትገኙም ይሄን መመልከት ትችላላችሁ። ቢበሳጭ፣ ቢጠፋ፣ ቢናደድ፣ ቢሆነ ነገር ቢያደርግ የእናንተ ችግር እንዳልሆነ መመልከት መቻል አለባችሁ። እኔ ምን አድርጌ ነው ብላችሁ መጨነቅ የለባችሁም። የግል ችግሯን ከሌላ ጋር እንዴት መያዝ እንዳለባትም ታውቃለች። ችግር ቢኖርባትም ወይም ከሰዎች ጋር ንትርክ ውስጥ ወይም ደግሞ አለመግባባት ቢኖርባትም እንዴት አድርጋ ከእነሱ ጋር መስማማት እንዳለበትና ማስኬድ እንዳለባት በደንብ የሰዎችን ባህሪ የማወቅ አቅም አላት። ዘጠነኛ፣ ቋሚ ማረጋገጫ አትሰጥም ነው ወይም አትፈልግም። ለምሳሌ በየ30 ሰከንዱ text ፍቅረኛዋ ወይም ባሏ እንዲጽፍላት አትፈልግም። በቀን 1 ሚሊዮን ጊዜ አፈቅርሻለሁ እንዲላት የምትጠብቅ ሴት አይደለችም። ማረጋገጫ አትፈልግም። በቃ ከወደዳት በተግባር እንደሚያሳያት ታውቃለች ማለት ነው። 10፣ ጓደኞቿን በጥበብ ትመርጣለች። ከእሷ ጋር የሚኖሩትን ሰዎች ትመርጣለች በጥንቃቄ። ስለዚህ በእሷ ዙሪያ የሚኖሩ ሰዎች አብዛኛዎቹ የበሰሉና ክብር ያላቸው ራሳቸውንም ሰውንም የሚያከብሩ ሰዎች እንደሆኑ እንመለከታለን። እሷም ሰዎችን ታከብራለች። ይሄ ነገር በጣም የሚያስደንቅ መሆኑን እንመለከታለን። 11ኛ፣ አታስገድድም። ነገሮች መሆን የሚችሉ ከሆኑ ይሆናሉ፣ ካልሆኑም ደግሞ አልሆኑም ይቀራል። በቃ ከሆነ ሌላ ነገር ትሞክራለች። 1001 መንገድ አለ። ነገሮች ቀላል ማድረግ ትችልበታለች። ከባድ መስሎ የሚታዩንን ቀለል ታደርገዋለች። ብዙ በህይወቷ ያገኘችው ትምህርት ስላለ ማለት ነው። 12ኛ፣ ሙሉ ህይወት አላት። ሙሉ ህይወት ማለት ምንድን ነው? ልጅ ካላት፣ ቤተሰብ ካላት፣ ስራ ካላት፣ ባለትዳርም ከሆነች እነዚህን ነገሮች እኩል አጣጥማ የምትሄድ ነች። አንዱ ነገር ላይ ብቻ ትኩረት አድርጋ ህይወቷን አታሳልፍም ማለት ነው። እዚህ ጋር መመልከት ያለብን ብዙ እህቶቻችን በውጭ ትኖራላችሁ። በምትኖሩበት ጊዜ ስራችንን ብቻ ነው አጠናቀን መምጣት የምንፈልገው ማለታችሁ ጥሩ ነው፣ አላማችሁ ነው ማሳካታችሁ። ነገር ግን ስራችሁንም እየሰራችሁ አላማችሁንም እያሳካችሁ ከጥሩ ወንድ ጋር ደግሞ ህይወት መጀመር አትችሉም ማለት አይደለም። አቅሙ ጉልበቱ ካላችሁ መጀመር ትችላላችሁ። ስለዚህ እንደዚህ ጠንካራ የሆነች ሴት ቤተሰብ ካላት፣ ልጅም ካላት፣ ስራም ካላት፣ ባልም ካላት አጣጥማ የምትሄድ ነች። እኩል ቦታ ሰጥታ እንጂ አንዱ ላይ ብቻ የምታጋድል አይደለችም። መጨረሻ ላይ የግድ ወንድ አያስፈልጋትም። ደስታቸውን በወንድ ላይ አይጥሉም። እንደዚህ አይነት ሴቶች ወንድ መጣ አልሄደም ቀረ ብዙም የሚያስጨንቃት አይደለም። ደስታዋ ከእሷና በምትሰራው ነገር ላይ የተመሰረተ ነው እንጂ መጣ ቀረ ለእሷ ብዙም አይደለም። ከመጣ ጥሩ ነው፣ መደሰት ትችላለች፣ የፍቅር ህይወት ማሳለፍ ትችላለች። ትዳር ጥሩ ነው፣ ያስደስታል። ካልሆነ ደግሞ ይህ ምንም እሷን የሚበግራት ወደኋላ የሚመልሳት ነገር አይደለም። ህይወትን ቀለል አድርጋ የምትኖር፣ ነገሮች ዛሬ ባይስተካከሉላት ባይመቿት ነገ እንደሚቀየሩ እንደሚሻሻሉላት የምታስብና ጥርሷን ነክሳ ደግሞ ለዛ የምትሰራ ነች ብዬ አስባለሁ። እስቲ በዚህ ላይ ሀሳብና አስተያየታችሁን ለግሱን። ስላዳመጣችሁ እናመሰግናለን። መልካም ጊዜ ለእናንተ ለእህት ወንድሞች እላለሁ። Thank you.